ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። እስከ መቼ በበደል፣ እስከ መቼ በኃጢአት፣ አስመሳይ ማንነቴ ነፍሴን እያስጨነቃት፣ መሸከም ስላቃተኝ የበዛ ዕዳዬን፣ በጽድቅ ልመላለስ ለውጠው ማዛዬን፣ በጽድቅ ልመላለስ ለውጠው ማዛዬን። አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። ቃልህን ልኑረው በዕድሜ በዘመኔ፣ ታስባለህና ከኔ በላይ ለኔ። የፍቅር ሰው ልሁን ደግሞም ይቅርታ፣ የሚሳንህ የለም ታስችላለህ ጌታ፣ የሚሳንህ የለም ታስችላለህ ጌታ። አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። በፍምህ ይዳሰስ የኃጢአት ለምጼ፣ በቃል መዶሻ ይስተካከል ቅርጼ። ቀራጩን ለክብርህ ታንበረክካለህ፣ ሰው ታደርገውና ሰው ታስገርማለህ፣ ሰው ታደርገውና ሰው ታስገርማለህ። አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው። ፍሬ እንዳላፈራ በሾህ መታነቄ፣ አጥብቀ ስጠራኝ አብዝቼ መራቄ፣ በቃ በለኝ ጌታ ልቤን አነሳሳው፣ በመንፈስ ቃኘኝ ኃጢአቴን ድል ልንሳው፣ በመንፈስ ቃኘኝ ኃጢአቴን ድል ልንሳው። አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው። ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው።
ወደፊት ልዘርጋ፣ ዋጋ እንዳላሳጣው የደምህን ዋጋ እንዳሸንፍ እርዳኝ። ስምህን ታጥቄ ዳግም ባሪያ እንዳልሆን ልጅነትን ንቄ፣ ዳግም ባሪያ እንዳልሆን ልጅነትን ንቄ፣ አምላኬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ጌታዬ ታሪኬ ለውጠው፣ ታሪኬ ለውጠው፣ ሰው አርገኝና ሰው ይግረመው፣ ሰው አርገኝና ሰው ይግረመው።
ተቀጣ። በቅዱስ ጴጥሮስ ይዣለሁ እንድትናገር አልተፈቀደልም። በጴጥሮስ ስልጣን ተቀመጥ፣ ቁጭ በል፣ ያሰናብታል። መናገር አልተፈቀደልም። እሺ። የጌታችን የመድኃኒታችን ኢየሱስ ክርስቶስ ጸጋ ይብዛላችሁ።
አቤቱ አምላካችን እግዚአብሔር ሆይ፣ ለእኛ ያላደረግከው ምን አለ? ውለታና ቸርነትህ፣ ፍቅርህና መግቦትህ ከአእምሮአችን በላይ ነውና ተመስገን።
ባለውለታዬ፣ ባለውለታዬ፣ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ፣ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ፣ እንድቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ።
እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ፣ ባለውለታዬ፣ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
የቀራጭ አለቃ ቢሆንም ስራዬ፣ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ።
ባለውለታዬ፣ ባለውለታዬ፣ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
ድንጋይ የጨበጡ ፈራጆች ከበውኝ፣ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትም በነሱ፣ በሰላም ሂድ ብሎ ምሮኛል ንጉሡ።
ባለውለታዬ፣ ባለውለታዬ፣ አመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ።
የማምነውን አምላክ አውቀዋለሁ እኔ፣ በሰራልኝ ሥራ በዕድሜ በዘመኔ፣ ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ።
የቀራጭ አለቃ ቢሆንም ስራዬ እንድወርድ ከዛፉ አዘዘ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ።
ተመስገን ጌታዬ። ባለውለታዬ ባለውለታዬ አመድ ያነሳኸኝ ከትቢያ ጥዬ ተመስገን ጌታዬ።
ተስፋ የጽኑ ነው የማይሰበር፣ በልቤ ጽላት ላይ ታትሞ ሚኖር፣ በሕመም በቁስል ዛሬ ብመታ የፈውስ አባት አለ የምህረት ጌታ። በሕመም በቁስል ዛሬ ብመታ የፈውስ አባት አለኝ የምህረት ጌታ። ስለ እኔ የሚያስብ አንድ አምላክ አለኝ። በአልጋ ላይ ሳለው የደረሰልኝ፣ እመሰክራለሁ ጌታ ያድኖኛል፣ ጤናዬን መልሶ ዳግም አቁሞኛል። እመሰክራለሁ ጌታ ያድኖኛል፣ ጤናዬን መልሶ ዳግም አቁሞኛል። ተስፋዬ ጽኑ ነው የማይሰበር፣ በልቤ ጽላት ላይ ታትሞ ሚኖር፣ በሕመም በቁስል ዛሬ ብመታ የፈውስ አባት አለ የምህረት ጌታ።
እንዳታለቅስ ኢየሱስ ክርስቶስ ያዋርድህ ይሰርህ። አንተ
ዛሬ ብተክዝ ነገ እጽናናለሁ፣ ኃይልን በሚያለብሰኝ ሁሉን እችላለሁ። ስቃይ ቢበዛብኝ ምድራዊ ሕይወት ተስፋዬ ጽኑ ነው ሰማይ ሀብት። ስቃይ ቢበዛብህ ምድራዊ ሕይወት፣ ተስፋዬ ጽኑ ነው ሰማያዊ ሀብት። ተስፋዬ ጽኑ ነው የማይሰበር፣ በልቤ ጽላት ላይ ታትሞ ሚኖር፣ በሕመም በቁስል ዛሬ ብመታ የፈውስ አባት አለ የምሕረት ጌታ። ማንን እንደማመልክ ልቤ ስለሚያውቅ፣ ለዚህ ዓለም ኑሮ ከቶ አልጨነቅም። አስጨናቂ ሁሉ እንደሚያልፍ አውቃለሁ። በክብሩ አደባባይ በደስታ ቆማለሁ። አስጨናቂ ሁሉ እንደሚያልፍ አውቃለሁ። በክብሩ አደባባይ በደስታ ቆማለሁ። ተስፋዬ ጽኑ ነው የማይሰበር፣ በልቤ
አንተስ ናውዲ ተጠጋ።
ጊዮርጊስ ኢትዮጵያ አደራ፣ ጊዮርጊስ፣ ጊዮርጊስ ተዋሕዶ፣ ጊዮርጊስ፣ ጊዮርጊስ ጊዮርጊስ
እንለቀዋለን፣ እንለቃለን፣ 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 እንለቃለን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ በሥላሴ ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም ከደም ውስጥ፣ ከስጋ ውስጥ፣ ከሆድ ውስጥ፣ ከልብ ውስጥ፣ ከደረት ውስጥ፣ ከአእምሮ ውስጥ፣ ከዘር ማንዘር፣ ከቤተሰብ፣ ከትዳር ውስጥ እንፈታለን፣ እንለቃለን። በሥላሴ ስልጣን ስልጣን ታስረናል፣ አንደርስበትም። ሶስት ጊዜ ጩኸና ልቀቁ ቶሎ።
ባለቤቱ። ተሳለም ተሳለም። ይረፍ ረፍት አድርግ ሂድ።
አይዞህ ተጠምቋል አይደል?
ተጠምቄያለሁ።
ታዲያ የምፈልገው
አይ እዚህ ጋር መረጫ መጠመቅ
እ ሰይጣን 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 አጋንንት መንፈስ ሰይጣን መንፈስ የአእምሮ ጭንቀት የአእምሮ መተት አውጣ የአእምሮ ጭንቀት እግር ውስጥ የገባ ሰይጣን የግራ አጋንንት የግራ አጋንንት የግራ አጋንንት ሰይጣን ጋሌ ልክፍት የቁራኛ መንፈስ ከእግሩ ውጣ። እግሩ ልቀቅ፣ እግሩ ልቀቅ። ፈጣን በል ኢየሱስ ክርስቶስ ቅዱስ ሩፋኤል የኔ ላክብህ። እግሩ ልቀቅ፣ እግሩ ልቀቅ። እግሩ ውስጥ እግሩ ውስጥ እግሩ ውስጥ እግሩ ውስጥ የገባ መንፈስ እግሩ ውስጥ የገባ መንፈስ እግሩ ውስጥ የገባ አጋንንት አማኑኤል ያጥፋ። እግሩ ልቀቀው፣ ልቀቀው፣ በቃ ልቀቀው።
አእምሮ የምታስጨንቅ፣ ልብ የምታስጨንቅ፣ ልብ የምታፍን፣ በስኳር የገባ፣ በደም ብዛት የገባ፣ በግፊት የገባ፣ በራስ ምታት የገባ፣ በቁርጥማት የገባ፣ በዓይን በጥርስ ቁርጥማት የገባ፣ በጆሮ የገባ መንፈስ ኢየሱስ ክርስቶስ የተሰቀለ አባት መድኃኔዓለም ይሰራችሁ። እያደፈጣችሁ እየተመሳሰላችሁ እየተሸረጣችሁ ያደፈጣችሁ ጋኔኖች በኢየሱስ ክርስቶስ ስልጣን ይዣችኋለሁ። ወደ አውደ ምሕረት፣ ወደ አውደ ምሕረት፣ ወደ አውደ ምሕረት። ልክፍት አይነ ሕግ አይነ ነፍስ አይነ ነፍስ አይነ ሕግ ኢየሱስ ክርስቶስ ይሰራችሁ። ያደፈጣችሁ አጋንንቶች እያንዳንዳችሁ ያደፈጣችሁ ያደፈጥ የተደበቅ የተሸረክ የተመሳሰልክ በደም ውስጥ በስጋ ውስጥ በአጥንት ውስጥ የገባ መንፈስ ዛርላች የዛርላች የዛርላች ማጎትቱ ራሱ የሚታዘዘው መንፈስ ራሱ እንዲመጣ ነው ፈልገው። ማንም ገብቶ ጎትቶ እንዳያመጣ። መተት፣ የምቀኛ መተት፣ የስራ መተት፣ የድል መተት፣ የጭቀት መንፈስ፣ የጭቀት መንፈስ፣ የዓይነ ጥላ መተት፣ የቡዳ
መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ በእውነተኛ ወንጌል እመኑ ይላል። ቀበሮና ተኩላ የበዛበት ዘመን ነውና የበግ ለምድ ለብሰው ከሚመጡባችሁ ነጣቂ ተኩላዎች ተጠበቁ። የክርስቶስን ስም እየጠሩ በውሸት እውነተኛውን ወደ ሐሰት እየለወጡ ከሚመጡባችሁ ከነዚያ ቀበሮች ተጠበቁ፣ ራቁ፣ በሃይማኖት ጽኑ ይለናል ክርስቶስ። ሁላችንም እኔና እናንተ እነዚያን ሰዎች ካነጋገራቸው እናውቃቸዋለን፣ ከፍሬያቸው ታውቋቸዋላችሁና ከነሱ ተጠበቁ ይለናል አባታችን። መጠራታችንን መመልከት አለብን እኔና እናንተ።
መጠራታችሁን ተመልከቱ። ለምን እንደተጠራን በረከት ልንቀበል ሁላችንም ተጠራን። እኔም ካለሁበት ቦታ እናንተም ካላችሁበት ቦታ ማን ሊባርከን? የዓለም አባት መድኃኔ ዓለም ሊባርከን፣ ሊቀድሰን፣ በረከት ሊሰጠን፣ በጸጋ ላይ ጸጋ ሊያጎናጽፈን፣ ዲያብሎስን ሊረግጥልን ሁላችንም ተጠራን። ጥሪውን አክብሮ የመጣ ተባርኮ ተቀድሶ ይሄዳል። አይ ጥሪው አያስፈልግም፣ ይሄ ጥሪ ሌላ ነው ያለ ደግሞ ሌላ ኃይል ደግሞ ይከተለዋል ማለት ነው። እና እኔና እናንተ ጥሪያችንን አክብረን እውነተኛውን ወንጌል አምነን እውነተኞች አባቶችን እነሱን ይዘን ንስሐ ገብተን እውነተኛውን ስጋና ደም እንድንበላ የአባታችን ቅዱስ ፈቃድ ይሁንልን። ባጭሩ ነው እንግዲህ እዚህ ላይ ለምን ረጅም ነበር ርዕሱ። የአገልግሎት ጥሪ ምንድን እንደሆነ ምን የበረከት ጥሪ ምን እንደሆነ ምን ብዙ ታሪክ አለው። ነገር ግን ሁላችንም አመጣጣችን ጭንቀታችንን አስወግደን በመስቀሉ ተባርከን በቅባ ቅዱሱ ተባርከን ተቀድሰን ልንሄድ ነው። በአራቱ ማዕዘን ሁላችንም ተሰባስበናል። አሁን በዚህ ምድር ላይ የዓለም አባት ከእናቱ ጋር ከቅዱሳን ባለሞቹ ጋር በአንድነት እዚህ ላይ አለ። ስራ ስለሌለ ልናየው አንችልም። ስራ ቢኖረን ሁላችንም እናየው ነበረ። ማን እንዳለ እነማን እነማን እንዳሉ ለይተን እናውቃቸው ነበር። ነገር ግን በኃጢአት ሸፍኖናል። እነሱን ለማየት አንችልም። በኃጢአት የተሸፈነውን ልቡና ለእግዚአብሔር መክፈት ያስፈልጋል። ወደ እግዚአብሔር መቅረብ ያስፈልጋል። መጠራታችሁን ተመልከቱ። ሌላ ሌላ የሚጠራችሁን ሳይሆን ክርስቶስ የሚጠራችሁን አክብራችሁ መምጣት አለባችሁ። ሌሎች የተባሉት እግዚአብሔር የለም የሚሉት ቅዱሳን መላእክቶች የሉም አያማልዱም የሚሉት እነዚያን ሰዎች ይሆናል። እውነተኛው ወንጌል እንዳንሰማ በእውነተኛው መንገድ እንዳንጓዝ የተለያየ ምክንያቶች አሉ። እነዚያ ምክንያቶችን ወደ ኋላ መጣል አለብን። በዓለም ላይ ስንኖር ሁለት መንገድ አለ። ሁለት መንገድ አለ። አንዱ ጥሩ መንገድ ነው። ሁለተኛው መንገድ ደግሞ ጥሩ ያልሆነ ነው። ውጣ ውረድ ያለበት፣ መሰናክል ያለበት፣ ፈተና ያለበት፣ ጭቅጭቅ ያለበት፣ መግባባት የሌለበት፣ ፍቅር የጠፋበት፣ እምነት የጠፋበት፣ ሌላ የሚመለክበት መንገድ ሰፊው መንገድ። በጠባቡ መንገድ ግን ግቡ ይላል። በጠባቡ መንገድ እንድንገባ መድኃኔዓለም ሁላችን ይፍቀድልን። የዓለም አባት እንግዲህ እንዳመጣጣችን እንደ እምነታችሁ ሊደረግላችሁ የእሱ ቅዱስ ፍቃድ ይሁንልን። አዎ ለሚሰማ አንዲት ቃል ትበቃዋለች። አዎ ለሚሰማ ማለት ነው። ሁላችሁም ተማሪ ሳትሆኑ አስተማሪዎች ናቸው። ሁላችሁም እያንዳንዳችሁ። ነገር ግን ማስተዋል ብቻ ነው ያነሰን፣ ማስተዋል ብቻ ነው የሌለን። ሁላችንም መካሪ ነን፣ ሁላችንም አስተማሪ ነን፣ ሁላችንም አዋቂዎች ነን። ከእንስሳት ለየት አድርጎ ክፉና ደጉን ለይተን እንድናውቅ ነው። ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳት መሰለ አለ። በአሁኑ ሰዓት እንደዚያ እየመሰልን ነው። ሁላችንም ክቡር ሆነን ነበር ያለ ነው። ነገር ግን እንደሚጠፋ እንስሳት ሂድ ብትሉ ይሄዳል፣ ተኛ ብትሉት ይተኛላችኋል። ለምን ተፈቅደዋል አለኛ። ያስ እንደምታደርጉት ታደርጋላችሁ። እኔና እናንተ ግን የእግዚአብሔርን ትእዛዝ አክብረን ተገዝተን እንኳን ለመኖር አቅቶናል። ዲያብሎስ እየፈተነን ያለው በትዳሩ ይፈትናችኋል፣ በመስሪያ ቤቱ ይፈትናችኋል። አውሬው ተፈታ፣ አውሬው ተፈታ፣ ሰራዊቶቹን ፈቷል። ሰራዊቶቹ ስለተፈቱ እኮ ነው ዛሬ መስማማት ያጣ ነው፣ መግባባት ያጣ ነው፣ ለንስሐ መዘጋጀት ያጣ ነው፣ ያልበቃ ነው። እነዚህ የተፈቱ አጋንንቶችን እንዴት ብለን እንቃወማችሁ? ዲያብሎስን ሽሹ ከእናንተም ይሸሻል፣ እግዚአብሔርን ቅረቡ እሱም ይቀርባችኋል ነው የሚለው። እግዚአብሔርን እንድንቀርብ መድኃኔዓለም ሁላችንም ይርዳን። ጠንቋይ ከመቅረብ፣ አጋንንትን ከመቅረብ፣ ስር ቆራጭ ስር ባሽ ቅጠል ቆራጩን ከመቅረብ እግዚአብሔርን መቅረብ ይሻላል። አይደለም እንዴ? ወደ እግዚአብሔር መቅረብ በረከት አለ፣ ፈውስ አለ፣ ሰላም አለ፣ ፍቅር አለ፣ ጤንነት አለ፣ ሁሉ ያማረ አለ። ልጅ ያጣ ልጅ ይሰጠዋል መድኃኔዓለም። ትዳር ያጣ ትዳር ይሰጠዋል። ሀብት ያጣ ሀብቱን ይሰጠዋል። የሚሰጥ አባት ነው። ነገር ግን እኔና እናንተ ክቡር ሆነን ሳለን እንደሚጠፉ እንስሳት መስለናል። መሰልን፣ በአሁኑ ሰዓት መስለናል። ምን እያዳመጠን እንደሆነ አልገባኝም፣ አላወቅንም። ሁላችንም ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በጣምም ደስ አለኝ አለ ልበ አምላክ ዳዊት። የኃጢአት ሸክሜ ሁሉ ቀለለኝ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ፣ ወደ ጠንቋይ ቤት እንሂድ ሲሏችሁ ነው መሰለኝ የምትወዱት። ወደ ስር ቆራጭና ቅጠል በጣሹ ጋር መጽሐፍ ወደሚገልጠው ወደዚያ እንሂድ ሲሏችሁ ደስ የሚላቸው ሰዎች አሉ። በዚህ ሀብት የሚያገኙ የሚመስላቸው ያን ገንዘብ ሰብስበው ሳይበሉት 3 ክንድ መሬት ይወርሱና ይቀመጣሉ። ሌላ በላተኛ ይበለዋል መጥቶ። በአጋንንት የተሰበሰበ ሀብት አይደረጅም። እግዚአብሔር የባረከው የቀደሰው ሥላሴ የገቡበት ቤት ለዘላለም ይሆናል። ምድራዊ ምግብ ያስርበናል፣ ሰማያዊ ምግብ እንድንበላ መድኃኔዓለም ሁላችን ይርዳን። የምሕረት አባት በምሕረቱ ሁላችንን ይጎብኘን እና እንግዲህ በሜዳ ላይ አሁን ልክ ከተራ በ11 የሚውልበት ጥምቀት አለ አይደለም? እንደዚያ መስላችኋል። አይ እንደ በሜዳ ላይ ጥምቀት የለም የሚሉም አሉ አንዳንዶቹ። ማንኛው መጽሐፍ ነው የሚያዘው የሚሉ አሉ። ቀረብ ብሎ መነጋገርና መወያየት ነው። በሜዳ ላይም ሆነ በአዳራሽም ሆነ እግዚአብሔር ይሰማኛል ብሎ ይጮሃል። ሁሉም ክርስቲያኑም ይጮሃል፣ እንስሳቱም ይጮሃል፣ ሌላውም ኃይል ይጮሃል። እግዚአብሔር ሆይ አብላኝ የሚል የሚጮህ አለ። ይህንን አምጣ የሚል የሚጮህ አለ። የማንኛውን ጩኸት እንደሚሰማ መድኃኔዓለም ብቻ ነው የሚያውቀው። እውነተኛ ጩኸት ይሰማል አባታችን። የተሰበረውን ልብ የተዋረደውን ልብ ክርስቶስ አይንቅም። ልባችን መሰበር ያስፈልጋል። ለቃሉ፣ ለወንጌሉ፣ ለስጋውና ለደሙ መሰበር ያስፈልገናል። እኔና እናንተ መንበርከክ፣ ንጹሕ መሆን፣ ከዚያ ጠይቀው የማይሞላ አባት ነው እንዲህ ያለው፣ የሚሞላ አባት ነው ያለን። መጠየቅ አቅቶናል እንጂ አይ እስቲ ልሞክረው ሲል ፈትሸው። ይሄ ነው እኔና እናንተ። አሁን እስቲ አንድ ምሳሌ ልንገራችሁ። ሁላችሁም ትሰማላችሁ አይደል? እንደው ልባችሁ ወዲያ ወዲህ ሳይል እንደው በትክክል እንደው አባታችን ሆይ ብሎ የሚወጣልኝ ሰው አለ? ወደ ቤቱ፣ ወደ ስራው፣ ወደ ጓደኞቹ፣ ወደ ምንም ወደ ምንም ሳይል አባታችን ሆይ ብቻ ልቡን ለሥላሴ ሰጥቶ የሚል አለ? አለ? አንድ ምሳሌ ልንገራችሁ። የድሮ አባቶች ናቸውና ምን አደረጉ? ተወራረዱ። እንግዲህ በጸሎት ያለው በረከትና ያለው ጸጋ ብዙ ምሳሌዎች አሉት። እግዚአብሔርም በጸሎት ስንጠይቀው የጸሎታችን ውጤት ያማረ ከሆነ ይሰምራል። አይ እንደው ከአንገት በላይ ከሆነ ግን ይቀራል ማለት ነው። እነዚህ ሁለት አባቶች ተወራረዱና እንደው አባታችን ሆይ ብለህ ከወጣህልኝ ወይም አቡነ ዘበሰማያትን እንደው ወዲያ ወዲህ ሳትል ከወጣህልኝ እንደው በትክክል እኔ የምሸልምህ ነገር አለኝ አለ። ምን ትሸልመኛለህ ተባባሉ፣ ተወራረዱ። እንደው ጥሩ የሆነችዋን ደስ የምትለዋን በቅሎ እሸልምሃለሁ አለ ሰውየው። አይ ይችንማ ይሄንማ ከሰጠኝማ ወዲያ ወዲህ ሳልል ይችን እፈጽማለሁ ብሎ ተናገሩ። ከዚያስ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሆን እያለ እያለ ያለ መጨረሻ ላይ ቆይ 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 አንድ ነገር የረሳሁት አለ ትቀበለኛለህ አለ። እሺ ምንድን ነው? በቅሎዋን ከነኮርቻዋ ነው ወይ የምትሰጠኝ ብለው ተናገሩ። አሁን ውዳሴ ማርያም ይዘረጋል፣ መዝገበ ጸሎቱ ዳዊቱ ምኑ ይዘረጋል፣ እንንበረከካለን። ልባችን ግን የለም። አይናችን ይዞራል። በቃ የቅዳሜውን ወደ እሑድ ያዛውረዋል፣ የሰኞ ወደ ማክሰኞ፣ ልባችን የለም። እዚህ እያለን ጀርመን ብንሄድ ትላላችሁ፣ ከዚያስ ወይም ወደ ጣሊያን ብንሄድ ትላላችሁ፣ ወይም ኢየሩሳሌም እንደው ወይም ወደ ታችኛው እንደው ክፍለ ሀገር እንደው ብንሄድ ትላላችሁ። የምትሉ የላችሁ የላችሁ? እኔ አለሁ፣ እናንተን አላውቅም። የሚያውቃችሁ መድኃኒዓለም ብቻ ነው። እንዲህ እያደረገን ዲያብሎስ እያወከን ነው። ይሄንን ዲያብሎስ ለመቃወም በአንዲት ጥምቀት፣ በአንዲት ሃይማኖት፣ በአንዲት ጌታ ታምነን መኖር ይቀለናል። እውነት ሐሰት? አቤት አዎ እውነት። አዎ እውነቱን እውነት ሐሰቱን ሐሰት ነውና የዓለም አባት ለእውነት እንድንታዘዝ ለእውነት እንድንገዛ አምላካችን ይፍቀድልን እና በሜዳ መሰባሰባችን ለመልካም ነው፣ ለመጥፎ አይደለም። ጠንቋ ቤት እንኳን እኮ ከሌ አዋቂ ነው ተብሎ እግሩ እስከሚፈረካከት ድረስ ይሄዳል። አንድ በእንተ ስሟ ለማርያም እያለን እየለመንን በክፍለ ሀገሩ ምን አደረጉ? አንድ 3 4 ሴቶች ናቸው። ምንጣፉ እዚህ ግባ የማይባል ምንጣፍ ነው፣ ቤተ ክርስቲያን የማይነጠፍ ያ ምንድን ነው? የወፋ ቤት ነው። እንዲያው ተማሪዎች ስለሆንን ለተማሪ እንዲያው አንዳንድ ቁና ሽምብራ ይሰጣል ብለውን እስቲ ሄደን ማየት አለብን ብለን ሁለት ሆነን ሄድን። ከዚያ እየሄድን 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 በመንገድ ላይ ሌሎቹ ደግሞ አንገታቸው እስከሚሰበር ድረስ ጥላው ምንጣፉ የት ነው የሚሄደው? ወደ ጠንቋይ ቤት፣ ወደ ወፋው ቤት። ከዚያስ ሴትየዋ ባይገርማችሁ ትንሽ እንዲያው ያው እንግዲህ ያው ከአጋንንቱም ከምንም ስንዋጋ ያው ስጋችን ቀጠን ቢልም ምንም አይደለም። ስጋ ቢወፍርም ቢቀጥንም ያው የእግዚአብሔር ነን፣ የማንም አይደለንም። ሴትየዋን ምጥጥ አድርጓት አጥንቷ ብቻ ነው የቀረው። ያቺ ሴትዮ ምን አደረገች? የሚሄዱት ወደ እግዚአብሔር ቤት አይደለም፣ የሚሄዱት ወደ አጋንንት ቤት ነው፣ ወደ ዛር ቤት ነው። ከዚያ ምን አደረጉ? እንቅፋት ደንቀፍ ያደርጋታል። እንደው የቁልቢው ቅዱስ ገብርኤል ውይ ብለው ተጣሩ። ገብርኤልን ሲጣሩ ያን ጊዜ አይ የቁልቢው ገብርኤል መጫወቻ መሰለሽ ብለን ተናገረን እኔና ጓደኛዬ። እዚያ ገባንና በር ሆነን ስናይ ይጨፍራል፣ ሽቶው ግቢው ተውት ያጥነቀንቃል። ምን አደረገች? እንዲያው በሰሃን በተንተን አደረገችና በቁጥር የምትገኝ ሽምብራ ናት። እንደዚህ ስናየው ያቺ ሽምብራ ናት። ሂጂ ለዚያው መልሽና ለሰውየው ስጪው ብለናት እኛ ትተን ወደ ሌላ ቦታ ሄድን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ በጣም ደስ አለኝ። ወደ ጠንቋይ ቤት ሲሄዱ ብዙዎቹ ደስ የሚላቸው ሰዎች አሉ። ወደ ጻድቃኔ ማርያም ይሉና ወደ ሰላ ድንጋይ ማዶ አለ ወፋ ነገሰ እዚያ አጋንንትና ዛር ወደ አደረበት ወደ ሰፈረበት ሰው ጋር ይሄዳሉ። ለዚያ እንሰግዳለን፣ እንንበረከካለን። ፈጣሪያችንን ለይተን አላወቅነውም። አሁንም የአንዳንዳችን መጠንቀቅና በገንዘብ ማወቅ ያለብን እውነተኛውንና ሐሰተኛውን ለዩት። የጠመጠመ ሁሉ እውነተኛ እንዳይመስላችሁ። ቀሚስ የለበሰ መስቀል የያዘ ብፁዕ አቡነ መርካቶ አለ። መስቀሉ፣ ቆቡ፣ ቀሚሱ ምኑ ምኑ የሌለው ነገር አለ። ነፍስ ብቻ ነው የቀረው። አሁን ያጠቃው እንደዚህ ነው። እውነተኛ እየመሰሉ ሐሰተኛ ሰውን እያጠቁ ያሉት ጸሎተኛ ሳይሆኑ መተተኛ እየሆኑ እኛ ሰይጣኖችን አጋንንቶችን እናወግዛለን። ደግሞ እንደው ምንነቱም ያልገባቸውም ያልተረዱትም ይሁኑ ሰውን ያወግዛሉ። ምን አይነት ዘመን እንደመጣን መድኃኔዓለም ዘመኑን ይቀይርልን። በምሕረቱ የምሕረትና የቸርነቱን ፊቱን ይመልስልን። በምሕረቱ ይመልከተን። ቁጣው እየመጣ ነው፣ ግን ተኝተን እያንቀላፋን ነው እኔና እናንተ ያለ ነው። ቁጣውን እንግዲህ በትዕግስቱ የትዕግስት አባት ነውና በትዕግስት ሁላችንንም እየታገሰን ነውና ያለ ነው። ንስሐ አልገባን ንስሐ ገብተን ንስሐ የገባን ደግሞ እውነተኛውን ስጋና ደም እንድንበላ የዓለም አባት መድኃኔዓለም ሁላችን ይርዳል። አሁን ሁላችንም ስንመጣ እግዚአብሔር ያድነናል ብለን ነው፣ ባህታዊ ያድነናል ብለን ነው የመጣ ነው። ማርያምን እውነታችሁን ነው። አዳኝ ማን ነው? የዓለም አባት ኢየሱስ ክርስቶስ ብቻ ነው። እኔ ምክንያት ነኝ። እኔ ስልጣን የለኝም። አጋንንት እዚህ ጋር ቢንቀጠቀጥ ቢረግፍ ቢታዘዝ ምንም አይመስለኝም። ለምን? እውነተኛው ወንጌል አጋንንት ቢገዛላችሁ ቢንቀጠቀጥላችሁ ደስ አይበላችሁ፣ በሰማይ ግን ታላቅ ዋጋ አላችሁ ይላል። ይህን ትእዛዝ ይዘን ነው እንግዲህ በዓለም ውስጥ በባቢሎን ውስጥ እየተዛወርን የምናገለግለው። ባህታዊ ከበዓቱ አይወጣም ይላል። መነኩሴ ነው ከበዓቱ የማይንቀሳቀሰው። ልቅ እውነት ሐሰት? ማር ይስሐቅን መመልከት ይቻላል። ስለ ባህታዊ፣ ስለ ምዕመኑ፣ ስለ መነኩሴው፣ ስለ ዲያቆኑ፣ ስለ ጳጳሱ እያንዳንዱ ቁጭ ያደርግለታል። ያንን ያላነበበ ባህታዊ ከበዓቱ አይወጣም። እንዴ ታዲያ ውጣ ከተባለ አንድ ሰው በዚህ ነው የምትኖረው፣ አገልግል፣ ካንተ ጋር እሆናለሁ ካለ ማን ይቃወማል? ማን ይቃወማል? መነኮሰ ማለት ሞተ ነው። በቃ ተቀበረ። ሌላ የለውም። ሌላ አያስፈልግም። ተንኮል አያስፈልግም። ምቀኝነት አያስፈልግም። ዘረኝነት አያስፈልግም። አድመኝነት አያስፈልግም። ውሸት አያስፈልግም። ሐሜት አያስፈልግም። እውነት ሐሰት? ወንጌሉ የሚናገር ይሄንን ነው። በቃ እንደዚህ የሚሉ ሰዎች አሉ። ምንም አንገታችንን እንሰጣለን፣ ወደኋላ አንልም። እየዞርንም ያለ ነው። አሜሪካን ሀገር እንድገባ የፈቀደልኝ የድንግል ማርያም ልጅ መድኃኔ ዓለም ብቻ ከእናቱ ጋር። ይህም በጸሎት ነው፣ በአባቶች ጸሎት ነው ወደዚች ወደ ባቢሎን ልገባ የቻልኩት። በኮምፒውተር ነበር የምትከታተሉት፣ ግን አሁን ደግሞ በአካል አገናኘን። እንዲያው ሌላ ዳንስ ምናምን ነበር የሚመስላችሁ እዚያ ጋር ስታዩት፣ አይደለም? አይደለም እንዴ? ፊታችሁ ሲመጣ ግን ለካ እውነት ነው እንዴ ትላለህ። በላይ ላይ ያለው አጋንንት ነውና ያለው የስኳሩ መንፈስ፣ የግፊቱ መንፈስ፣ የጭንቀቱ መንፈስ፣ የትዳሩ መንፈስ መተት፣ የስራው መተት፣ የጓደኛው መተት፣ የእድሉ መተት፣ አስማቱ፣ ድግምቱ፣ ሟቱ፣ አፍዛ ደንግዙ ለእውነት እንዳትታዘዙ አዚም ስለተደረገባችሁ ነው እኮ። ለእውነት እንዳትታዘዙ አዚሙን መድኃኔዓለም ያንሳላችሁ። ሃይማኖታችሁን እንድትጠብቁ ንቁ። ክርስቲያኑ ግን ነቅቷል። አባቶች ደግሞ ዝለዋል። እንግዲህ እንዲህ የዛሉትን አባቶች እንዲያበርታልን ሌላ አንልም። አይደለም እንዴ? በሃይማኖት ከዛሉ እንዲህ ሃይማኖታቸውን ጠብቀው እንዲው ብርታትና ኃይሉን ይስጣቸው። አሜን አሜን ማለት ይደረግልን ይሁንልን እንደ ቃልህ ነው። በቃ እንግዲህ ብንደክምም ኃይሉን ይስጠን፣ ላንሸነፍ ኃይሉን ይስጠን መድኃኔዓለም። የሚያሸንፍ አሸንፋለሁ የሚለውን ጠላት ከእግራችን በታች ይጣልልን።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይ ብቻዬን ነኝና፣ ድንግል ሆይ አትለይ ብቻዬን ነኝና።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይ ብቻዬን ድንግል ሆይ አትለይ ብቻዬን ነኝና።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
በሐዘን ተቋቁራ ተከፍታለች ገጼ፣ አጎንብሻለሁኝ አፍሬ በለምጼ፣ አጎንብሻለሁኝ አፍሬ በለምጼ። ወልቋል ከራሴ ላይ የብርሃን ልብሴ፣ ሀብቴ አንቺ ብቻ ነሽ ያለሽ ሞገሴ፣ ሀብቴ አንቺ ብቻ ነሽ ያለሽ ሞገሴ።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
ለአምላኬ ማቀርበው አጣው በጎ ስራ፣ ነፍሴ ተጨነቀች በምግባሬ መራ፣ ነፍሴ ተጨነቀች በምግባሬ መራ። ጥላሸቱ በዝቶ ተዳፍኗል ጎጆዬ፣ ብርሃን የለውም ካልበራ ሻማዬ፣ ብርሃን የለውም ካልበራ ሻማዬ።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
የምታመንበት አንዳች ነገር የለም፣ በነፍስም በስጋ ሁሉ የጎደለኝ፣ በነፍስም በስጋ ሁሉ የጎደለኝ። እጠባበቃለሁ የእጅሽን በረከት እቤቴ ላይ አርፎ እስክባረክበት፣ እቤቴ ላይ አርፎ እስክባረክበት።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
የጓዳዬ ክብር የቅጥሬ ድምቀት ነሽ፣ ዓይኔን የምትሞይው በመቅረዜ በርተሽ፣ ዓይኔን የምትሞይው በመቅረዜ በርተሽ። የጽልመት ጭላንጭል ጠፍቷል የለም ዛሬ፣ የብርሃን እናት ስላለሽ በበሬ፣ የብርሃን እናት ስላለሽ በበሬ።
ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና። ውበት ነሽ ለቤቴ ለኑሮዬ ፋና፣ ውበት ነሽ ለቤቴ ለኑሮዬ ፋና፣ ድንግል ሆይ አትለይኝ ብቻዬን ነኝና፣ ድንግል ሆይ አትለይኝ ብቻዬን ነኝና።
ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ አምላኬ ብቻ ነው የሚያስተማምነኝ። እግዚአብሔር ብቻ ነው የሚያስተማምነኝ። እኔ ንጉሥ ነበርኩ በክብር ያጌጥኩኝ፣ ሁሉም በምድር ላይ በጥበብ ፈጸምኩኝ። የዚህ ዓለም ደስታ ምንም አላዋጣኝ፣ በመጨረሻው በሞት ተወሰድኩኝ። በመጨረሻው በሞት ተወሰድኩኝ። ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ። ተስፋ የሚሆነኝ ሕይወት የሚሰጠኝ አምላኬ ብቻ ነው የሚያስተማምነኝ። እግዚአብሔር ብቻ ነው የሚያስተማምነኝ። ከጣይቱ በታች አዲስ ነገር የለም። ሰዎች ይደክማሉ እስከ ዘለዓለም። ጥበብን ፍለጋ ደክሜ ነበረ፣ ሁሉም ከንቱ ሆኖ በመቃብር ቀረ። ሁሉም ከንቱ ሆኖ በመቃብር ቀረ። ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ። ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ። አምላኬ ብቻ ነው የሚያስተማምነኝ። ከኔ አስቀድመው የከበሩ ሁሉ አፈር ተጭኗቸው በመቃብር አሉ። እብደትና እውቀት ሁሉን አወቅኳቸው፣ ምንም ቋሚ የለም ሁሉም ከንቱ ናቸው። ምንም ቋሚ የለም ሁሉም ከንቱ ናቸው። ልቤን የጣልኩበት ተስፋ ያደረግኩት አልጨበጥ ብሎኝ አለሁኝ ስታክት፣ የጥበብን ብዛት ለትካዜ ሰጠኝ። እኔ በዚህ ምድር ጎስቋላ ፍጥረት ነኝ። እኔ በዚህ ምድር ጎስቋላ ፍጥረት ነኝ። ከንቱ ነኝ ከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ። ተስፋ የሚሆነኝ ሕይወት የሚሰጠኝ እግዚአብሔር ብቻ ነው የሚያስተማምነኝ። አምላኬ ብቻ ነው የሚያስተማምነኝ። ልቤንም ፈተንኩት በደስታ ብዛት፣ የዚህን ዓለም ለውጥ ጣሙን አቀመስኩት። ሳቅም በልቤ ውስጥ ይፍለቀለቅ ነበር፣ ሁሉም ከንቱ ሆነ ገብቶ ከመቃብር። ሁሉም ከንቱ ሆነ ገብቶ ከመቃብር።
ከንቱ ነኝ፣ የከንቱ ከንቱ ነኝ፣ ዋስትና መከታ እግዚአብሔር ካልሆነኝ፣ ተስፋ የሚሆነኝ ሕይወት የሚሰጠኝ አምላኬ ብቻ ነው የሚያስተማምነኝ። እግዚአብሔር ብቻ ነው የሚያስተማምነኝ። እግዚአብሔር ብቻ ነው የሚያስተማምነኝ። እግዚአብሔር ብቻ ነው የሚያስተማምነኝ።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። ስም ለዘላለም ምስጉን ነው ስቡሕ፣ መምህር ለሰው ልጅ ምግብን የሰጠህ፣ የተራበችው ነፍስ ከምድር በረከት በመገብካት ጊዜ ታመሰግናለች፣ ታመሰግናለች ስቡሕ። ምስጉን ነህ፣ ምስጉን ነህ ስቡሕ በሰማያት፣ ስቡሕ በሰማያት፣ የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ። እንዳንተ ያለ ማነው ወቅት የሚያፈራርቅ፣ ምድርን በበረከት ሰማዩንም በጽድቅ፣ ተራሮች በአበባ ወንዞች የሚሞሉት ስለጠገቡ ነው ከስጦታ ብዛት፣ ከስጦታ ብዛት ስቡሕ። ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስም ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ። የሚያበራው ገጹ ፊቱ የሚያወዛው ካንተ በሚቀዳው ከቸርነት ነው። የምድር ልምላሜ የፍጥረታት ደስታ ሲዘምር ይውላል ለለጋሹ ጌታ፣ ለለጋሹ ጌታ ስቡሕ።
ምስጉነ ምስጉነ ስቡሕ በሰማያት፣ ስቡሕ በሰማያት። ምስጉነ ምስጉነ ስቡሕ በሰማያት፣ ስቡሕ በሰማያት። የምትመሰገን በፍጥረት አንደበት፣ በፍጥረት አንደበት ስቡሕ። እንዳንተ ያለ ማነው ወቅት የሚያፈራርቅ፣ ምድር በበረከት ሰማዩንም በጽድቅ፣ ተራሮች በአበባ ወንዞች የሚፈሱት ስለ ጠገቡ ነው ከስጦታ ብዛት፣ ከስጦታ ብዛት። ስቡሕ። ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ስምህ ለዘላለም ምስጉን ስለሆነ፣ ምስጉን ስለሆነ፣ ፍጥረት በአኮቴት ስቡሕ ብሎ ዳነ፣ ስቡሕ ብሎ ዳነ፣ ስቡሕ።